ትዝታ ዘአራዳ።
ባለፈው ሳምንት ትዝታችን በፋሺስት ኢጣሊያ መሥዋዕት የሆኑትንና ከአቡነ ጴጥሮስ ጋር ሹመተ ጵጵስና ተቀብለው ስለነበሩት ቃና ዘገሊላ ተሰጠው ሥልጣን፣ እኛን ለነጻነት ውሃውን ለወይን፣ አርበኞች መሞትን ማን አስተማራቸው? አቡነ ጴጥሮስ ነው ባርኮ የሰጣቸው፣ ሚካኤል ቀድሞ መንገድ ቢመራቸው፣ በኦሜድላ በኩል ብርሃን ወጣላቸው የሚል ስንኝ ተዘምሮላቸው ስለነበሩት ስለ ብፁዕ አቡነ ሚካኤል ሊቀ ጳጳስ ዘአዜብ ኢትዮጵያ አንስተን ተጨዋውተን ነበር። ዛሬም ስለ እኚሁ የሃይማኖት አባት ብቻ ሳይሆኑ የሀገር አርበኛ ስለነበሩት አቡነ ሚካኤል እናወጋለን። ለፕሮግራማችን ዋቢ የሆኑን መዛግብት ያቀበሉን የጎሬ ልጆች ማኅበር የሆነው አንድነት የመረዳጃ ዕድር አቶ አበራ ወልደ ሩፋኤልና ሊቀ ጉባኤ መሐሪ ሲሆኑ፣ ሊቀ ጉባኤ መሐሪ ስቱዲዮ ድረስ በመምጣት ቃላቸውን ሰጥተውናል። ለሁሉም ዋቢዎቻችን በእናንተ በፕሮግራማችን አድማጮችና በእኛ በፕሮግራሙ አዘጋጆች ስም ከፍ ያለ ከበሬታ ያዘለ ምስጋና እናቀርባለን።
አይረሳም ከቶ እስከ ዘላለም፣ አይረሳም ከቶ እስከ ዘላለም። በግፍ የፈሰሰው የንጹሐን ደም።
ባለፈው ሳምንት ስለ አቡነ ሚካኤል ያቀረብነውን ፕሮግራም ያዳመጡት አቶ አበራ ወልደ ሩፋኤል ደውለውልን እንዲስተካከል የነገሩን ነገር አለ። አንደኛ፣ አቡነ ሚካኤል የተገደሉት ከአቡነ ጴጥሮስ በፊት ሳይሆን አቡነ ጴጥሮስ ከተገደሉ በኋላ እንደሆነ፣ አቡነ ጴጥሮስ ሐምሌ 1928 ዓ.ም. ተገድለው አቡነ ሚካኤል በህዳር 1929 እንደተገደሉ፣ ሁለተኛ፣ አቡነ ሚካኤል ከተገደሉ በኋላ አንድ ክርስቲያን ተደብቆ እንደቀበራቸው ይነገራል የተባለው አቶ አያና ቢላ የተባሉ ሀገር ወዳድና ጓደኛቸው እንደቀበሯቸው፣ ከዚያም በኋላ አጽማቸው አንድ ጊዜ ብቻ ፈልሶ በ1936 ዓ.ም. በጎሬ በቅድስት ማርያም ቤተ ክርስቲያን ውስጥ እንዲቀመጥ እንደተደረገ ይስተካከል ብለውናል። አቶ አበራ ወልደ ሩፋኤልን እናመሰግናለን። ሊቀ ጉባኤ መሐሪ።
ብፁዕ አቡነ ሚካኤል ሞት ተፈረደባቸው። ከእሳቸው ጋር አብረው የነበሩ ታላላቅ ሰዎች አሉ። ሁለት ሰዎችም አብረው አቋማቸው ጽኑ ስለነበር በአንድ ላይ ነው የተገደሉት። የተገደሉበትም ወደ መቱ መውጫ ላይ፣ ከጎሬ ከተማ ወደ መቱ መውጫ ላይ፣ እዛ ላይ በጥይት ተደብድበው ተገደሉ።
ከዚያም በኋላ አቶ አያና ቢላ የተባሉ ሀገር ወዳድና ጓደኛቸው በሌሊት ተደብቀው ይቀብሯቸዋል።
ያንን የእጅ መስቀላቸውን፣ የብር መስቀላቸውን ያማተቡበትና ጸሎት ያደረጉበትን ወስዶ ለደብሯ ጎሬ ደብረ ገነት ቅድስት ማርያም የምትባል ጥንታዊት ቤተ ክርስቲያን አለች። በ1875 ዓመተ ምህረት የተመሰረተችና ትልቅ ዕድሜ ያላት፣ የዚያ አስተዳዳሪ አለቃ ቢረሰው የሚባሉ ነበሩና ለእርሳቸው መስቀሉን ለማስረከብ ሄደው የእግረ መንገድ እንዴት ነበረ ስለ ጳጳሱ የተሰጠው ውሳኔ ብለው አስተያየት ጠየቁ ይባላል የጣሊያን ሰራዊቶች። አይ እናንተም ደግ ገደላችሁ፣ ጳጳሱም ደግ ሞቱ ብለው ይህንን በምጸት ቃል የጳጳሱን መሞት ቅሬታ ተናግረዋል ይባላል። ከዚያ በኋላ ያ ክብር መስቀል ጎሬ ደብረ ገነት ቅድስት ማርያም እንዲቀመጥ ተደረገ። የሚያሳዝነው ከ41 ዓመት በኋላ በደርግ መንግስት ለሙዚየም ይቀመጣል ተብሎ ከተቀመጠበት ቦታ እንደገና መጎብኘት አለበት ተብሎ ተወስዶ ሳይመለስ ነው የቀረው ያ ታሪካዊ መስቀል።
ፋሽስት ጠላታችን ግፍ የዋለባችሁ የኢትዮጵያ ሰማዕታት ታላቅ ነው ክብራችሁ።
ከነጻነት በኋላም በ1936 ዓ.ም. የአቡነ ሚካኤል አጽም ተለቅሞ በመውጣት በሳጥን ተደርጎ በክብር በመታጀብ በጎሬ ቅድስት ማርያም ቤተ ክርስቲያን ውስጥ እንዲቀመጥ ተደረገ። እኚሁ ከመጀመሪያዎቹ ኢትዮጵያውያን ጳጳሳት መካከል አንዱ የሆኑት አቡነ ሚካኤል ለወራሪ ጠላት አልገዛም፣ አልንበረከክም፣ ለዚህ የምትገዙትንም አውግዣለሁ ብለው እምቢ ለሀገሬ፣ እምቢ ለነጻነቴ፣ እምቢ ለሃይማኖቴና ለሰብአዊ ክብሬ በማለት ውድ ሕይወታቸውን ሰውተው በሰማዕትነት አልፈዋል። ስማቸውም በተመሳሳይ የዓላማ ጽናት ሕይወታቸውን ከሰዉት ሰማዕቱ አቡነ ጴጥሮስ ጋር ለዘላለም በታሪክ ሲዘከር ይኖራል። ብፁዕነታቸው በሰማዕትነት ካረፉ ከ7 ዓመት በኋላ በ1936 ዓ.ም. አጽማቸው ወጥቶ ከመስቀላቸው ጋር በጎሬ ደብረ ገነት ቅድስት ማርያም ተወስዶ እስከ ዛሬ በክብር ተቀምጦ ይገኛል። ስለ ብፁዕ አቡነ ሚካኤል በ1921 ሊቀ ጳጳስ ዘአዜብ በኢትዮጵያ ማለትም የኢትዮጵያ ደቡብ ምዕራብ ሊቀ ጳጳስ በብፁዕነታቸው የዲቁና ማዕረግ ከተቀበሉ ካህናት መካከል አቶ ደምሴ የተገኘ የተባሉ አዛውንት እንዲህ ሲሉ ምስክርነታቸውን ሰጥተው ነበር። አቡነ ሚካኤልን በቅርብ አውቃቸዋለሁ። ዲቁናም ከእርሳቸው ወስጄ ጎሬ ቅዱስ ጊዮርጊስ ቤተ ክርስቲያን አገለግል ነበር። የብፁዕነታቸው መኖሪያ ከጎሬ ደብረ ኃይል ቅዱስ ጊዮርጊስ ቤተ ክርስቲያን በደቡብ ምዕራብ በሚገኘው ቤተ መንግሥት ይኖሩ ነበር። ወደ ደብረ ገነት ቅድስት ማርያም ቤተ ክርስቲያንና ወደ ሌሎች አድባራት ሐዋርያዊ ጉዞ ሲያደርጉ እንደ ዛሬ መኪና ስላልነበረ በተመረጠች ሰጋር በቅሎ አንጸባራቂ በሆነ የበቅሎ ዕቃ የተሸለመች ነጭ በፍታ ለብሳ ትቀርባለች። በእሷ ላይ ሆነው ወደ ቤተ ክርስቲያን ሄዱ ነበር። ብፁዕ አቡነ ሚካኤል ፋሲካ፣ በዓለ 50 ወይም ቅዳሜና እሁድ ካልሆነ የዘወትር ቅዳሴ ውሎ እንዲቀደስ አዘው ስለነበረ የኢሉባቡር ጠቅላይ ገዢ የነበሩት ቢትወደድ ወልደ ጻድቅ ልጅ ወልደው ክርስትና በሚነሳበት ቀን ሲደርስ ጠቅላይ ገዢው የልጄ ክርስትና ስለደረሰ ሥርዓቱን የሚፈጽሙልኝ የሚጠምቁልኝ እርሶ ነዎትና ይዘጋጁልኝ፣ ብዙ ሰው ስለጠራው ቅዳሴውን ጠዋት ያድርጉልኝ ብለው ሲጠይቋቸው ጥሩ ነው፣ 3 ሰዓት ላይ እንድትመጡ ብለው ቀጠሯቸው። በቀጠሯቸው ሰዓት ደብረ ገነት ቅድስት ማርያም ደረሱ። መጽሐፈ ክርስትና በዝግታ አነበቡ። ሥርዓተ ቅዳሴውን ፈጽመው አጥምቀውም ቅዳሴ ገብተው ቀስ አድርገው ይዘው ረጅም ቅዳሴ አስገብተው ቀድሰው ሲወጡ ልክ 6 ሰዓት ሆነ። አቡነ ሚካኤል እንዲህ የሀገረ ገዢውንም ጥያቄ ተቀብለው ሥርዓታቸውንም ሳያጓድሉ እንደፈጸሙ አስታውሳለሁ ብለዋል። ኢትዮጵያ ክህነት የሚሰጥ የሚባርክና በሕዝቡ ቋንቋ የሚያስተምርና የሚመክር ኢትዮጵያዊ ጳጳስ እንዲፈቀድላት በየጊዜው ለተሾሙት ግብፃውያን ፓትርያርኮች ስታቀርብ የነበረው አቤቱታ በከፊል መልስ አግኝቶ በ1921 ከተሾሙት አበው ጳጳሳት አንዱ አቡነ ሚካኤል እንደተመደቡ ብዙ ሳይቆዩ ፈተና እንደገጠማቸው፣ ስለ አገራቸው ክብርና ነጻነት ለሃይማኖታዊ ሥርዓት እስከ ሞት ድረስ መሥዋዕት በመሆን ቆርጠው ስለ መነሳታቸው ጥቁር አንበሳ በምዕራብ ኢትዮጵያ በሚል ርዕስ አቶ ታደሰ ሜጫ ስለ ገነት ጦር ትምህርት ቤት ምሩቃንና ስለ ጥቁር አንበሳ ሰራዊት ገድል በጻፉት ታሪክ ውስጥ ስለ አቡነ ሚካኤል ምስክርነት ሰጥተዋል። ጎሬ በገባን ጊዜ ብፁዕ አቡነ ሚካኤል በከተማው እንደሚገኙ ሰማን። መልእክታችንን ለክቡር ራስ እምሩ አድርሰን ወደ ተሰጠን ሰፈር ከመመለሳችን በፊት የጥቁር አንበሳ ሰላምታን ይዘን ወደ ብፁዕነታቸው ሄድን። እርሳቸውም ከተቀበሉንና ቃለ በረከት ካደረጉልን በኋላ ከዋነኞቹ መልእክተኞች ጋር ተነጋግረው የማበረታቻ ቃላቸውን ወደ ጥቁር አንበሳ ጦር እንዲያደርሱላቸው አሳስበው በቡራኬ አሰናበቱን። እኛ ወደ ጥቁር አንበሳ ጦር ከተመለስን በኋላ ራስ እምሩ ጎሬን ለቀው ወደ እኛ በመጡ ጊዜ ብፁዕነታቸው በዚያ ያሉትን ምዕመናን ለነጣቂ ተኩላ ጥዬ አልሄድም በማለት መንፈሳዊ ተግባራቸውን በቆራጥነት ያከናውኑ ነበር በማለት አድንቀዋቸዋል። ከዚህም ሌላ እስከ ሕይወት መሥዋዕት ድረስ የኢትዮጵያና የሕዝቦቿ ጽኑ ወዳጅ የነበሩት ስዊድናዊ ኮሎኔል ካርል ጉስታፍ ስለ ብፁዕ አቡነ ሚካኤል በሰጡት የምስክርነት ቃል እንዲህ ብለው ነበር። ፎከር ለምትባለው አውሮፕላን በጎሬ አቅራቢያ ማረፊያ እንድፈልግና በምዕራብ ኢትዮጵያ ሚስዮናውያንና ሌሎች ስደተኞችን አግኝቼ በራስ እምሩ ይመራ ለነበረው ጦር መገናኛ ከፈትኩ። ጎሬ እንዳረፍኩ አቡነ ሚካኤል አስጠሩኝ። በእርግጥ አንተ ዘመዶችህን ከድተህ ለአበሻ ሕዝብ ለማገልገል ወስነሃልን? ክርስቲያን ነኝ ብለሃል። ለዘመዶችህ ሳታዳላ ለዚች ለተጨነቀች አገር ከልብህ ለመሥራት መስቀሌን በመምታት ማልልኝ ቢሉኝ የሀገር ፍቅር እንዳቃጠላቸው ተሰማኝ። ቆራጥነታቸውን ሳደንቅ ፋሺስት ንጹሐንን ለምን እንደሚገድል በጣም ተገረምኩ።
መስቀላቸውን መትቼ ከጎሬ ተመለስኩ። ወደ ለንደን ከሄድኩ በኋላ ጳጳሱ ተገለው ጎሬም በጠላት መያዟን ሰምቼ እጅግ በጣም አዘንኩ። አቡነ ሚካኤል ከማልዘነጋቸው ቆራጥ ኢትዮጵያውያን አንዱ ናቸው። በነጻነት ጉዳይ ኢትዮጵያውያን የተለየ አቋም አላቸው። ቋንቋ ፈጽሞ አይበግራቸውም። ሁሉም በሀገራቸው ጉዳይ ቀልድ እንደማያውቁ የጎሬው ጳጳስ የአቡነ ሚካኤል ሁኔታ አስረድቶኛል። የጳጳሱ ድፍረትና የሀገር ፍቅር ምንጊዜም አይረሳኝም በማለት ኮሎኔል ካርል ጉስታፍ መስክረዋል።
አይረሳም ከቶ እስከ ዘላለም፣ አይረሳም ከቶ እስከ ዘላለም። በግፍ የፈሰሰው የንጹሐን ደም።
ብፁዕ አቡነ ሚካኤል ሊቀ ጳጳስ ዘአዜብ ኢትዮጵያ ክቡር ደጃዝማች ጣሰው ዋለሉ የኢሉባቡር ጠቅላይ ገዢ በነበሩበት ጊዜ ብፁዕነታቸው በጠላት እጅ ተደብድበው በሞቱበት ቦታ ላይ ለመታሰቢያ እንዲሆን ድንጋይ ምልክት ከማስቀመጣቸው ሌላ እስከ ዛሬ ለመታሰቢያ ሐውልት አልቆመላቸውም።
የሐውልቱ ስራ ለመስራት ሳይሰራ ነው ረጅም ጊዜ የቆየው። ምክንያቶቹ እንግዲህ አቡነ ሚካኤል የሞቱ በ1929 ዓመተ ምህረት የህዳር 24 ቀን ነው። ብፁዕ አቡነ ጴጥሮስ የሞቱ በዚሁ ዓመተ ምህረት ሆኖ ሐምሌ 22 ቀን፣ የ8 ወር ልዩነት አለ።
አቶ አበራ ወልደ ሩፋኤል አቡነ ሚካኤል የተገደሉት ከአቡነ ጴጥሮስ በፊት ሳይሆን አቡነ ጴጥሮስ ከተገደሉ በኋላ እንደሆነ፣ አቡነ ጴጥሮስ ሐምሌ 1928 ዓ.ም. ተገድለው አቡነ ሚካኤል በህዳር 1929 እንደተገደሉ ይስተካከል ብለውናል።
ብፁዕ አቡነ ጴጥሮስ አዲስ አበባ ስለነበሩ አስታዋሽም ተገኝቶ ሐውልታቸው በመንግስት ቆመ። የአቡነ ሚካኤል የሞቱት በክርስትና ሃይማኖት አስገዳጅ አካል መጥቶባቸው አይደለም። የሀገርን ክብር ጠብቀው ስለ ሀገር ክብር እና ነጻነት ሲሉ የሞቱ፣ ተመሳሳይ መስዋዕትነት የከፈሉ ስለነበረ የእርሳቸው ሳይሰራ ነው የቆየው። ያልተሰራበት ምክንያት የተለያዩ ምክንያቶች ይኖራሉ። አሁን ጊዜውም ስላለፈ እንደ ፖለቲካም ስለማይቆጠር እንጂ እንደ ፖለቲካ ተቆጥሮ አይነሳም። ሳይሰራ የቆየበት ሁለት ምክንያቶች ይነሳሉ። አንደኛው እኒህ ብፁዕ አቡነ ሚካኤል አመጣጣቸውም አነሳሳቸውም ወደዚህ ወደ ሰሜኑ ክፍል ነበርና ሰሜኑን ይገዙ የነበሩት የንግስት ዘውዲቱ ባለቤት ራስ ጉግሳ ወሌ የንስሐ አባት ነበሩ ይላል እና ወደ ቤተ መንግስቱ የሚያቀራረቧቸው እርሳቸው ናቸው። ከአልጋ ወራሹ ሆነው ተፈሪ መኮንን አልጋ ወራሽነታቸው ጊዜ ጀምሮም በኋላ በንግስናቸውም ከነዚህ ሰዎች ጋር አግባብነት አልነበራቸውም። በተለይ ከራስ ጉግሳ ጋራ ከፍተኛ ቅሬታ ነበራቸው። እንዲያውም መጨረሻቸው በጦርነት ነው ያከተመው። በ1922 ዓመተ ምህረት አንችም ላይ በተደረገው ጦርነት ነው አጼ ራስ ጉግሳ ያረፉ እና በዚህ ምክንያት እርሳቸውን ከመጥላት አንጻር በእርሳቸው ዓይን በማየት ነው በአንድ በኩል። በሌላ በኩል ንጉሱ ተሰደው ወደ እንግሊዝ ሲሄዱ ሰምተው አቡነ ሚካኤል አጼ ኃይለ ሥላሴ መሰደዳቸው ደግ አላደረጉም፣ ከሕዝባቸው ጋር ሆነው የመጣውን መከራ መቀበልና ለሕዝባቸው ቤዛ በመሆን ፈንታ ትቶ መሸሽ አግባብነት አልነበረውም የሚል አስተያየት ሰጥተው ስለነበረ ሲመለሱ ከነጻነት በኋላ ይህንን ሰዎች ነግረዋቸው ነበር ይባላል። ስለዚህ ንጉሱ በእነዚህ በሁለቱ ምክንያቶች ቅሬታ ስለፈጠረባቸው የአቡነ ጴጥሮስን ሐውልት ወዲያውኑ እንደገቡ ትእዛዝ ሰጥተው ሲቆም የአቡነ ሚካኤል ግን እንዲሁ ሳይታወስ ተረስቶ ቆየ።
አሳ ባህሩ ሲደርቅ ሀገር ሲያጣ ሰው፣ አሳ ባህሩ ሀገር ሲያጣ ሰው ሕይወት አለው ሊባል የማይቻል ነው።
በ1954 ዓ.ም. ጀምሮ የኢሉባቡር ሀገረ ስብከት ሊቀ ጳጳስ የነበሩት ብፁዕ አቡነ ቄርሎስ የሰማዕቱን የብፁዕ አቡነ ሚካኤል ፎቶግራፍ ከግብፅ አስመጥተው ጎሬ ከተማ ቅድስት ማርያም ፊት ለፊት በሚገኘው አደባባይ ላይ በአራቱም ማዕዘን እንዲታይ በመስታወት ላይ አድርገው አስቀመጡት።
መደበኛ ሐውልት ወይም በመሰረታዊነት ሐውልት እስከሚቆም ድረስ መታሰቢያ ሆኖ ቆይቶ ነበር። በኋላ ይህንን ካደረጉ በኋላ ተከታታይ ጥያቄ ለንጉሠ ነገሥቱ ያቀረቡት የአቡነ ሚካኤልን ተጋድሎና ከአቡነ ጴጥሮስ ጋር ተመሳሳይነት ስላለው ሐውልቱ ሊቆምላቸው ይገባል፣ ለሀገር ክብር ለነጻነት ሲሉ ነው የወደቁ ብለው በጻፉት ደብዳቤ ንጉሱ ለጽሕፈት ሚኒስቴር ትእዛዝ ሰጥተው ነበር ይላል። አስቸኳይ ተጠንቶ እንዲቀርብ ነው።
በጽሕፈት ሚኒስቴር በኩል በወቅቱ የሥራ ሚኒስትር ተብሎ ይጠራ የነበረው የሚኒስቴር መስሪያ ቤት በቁጥር 2363/59 የካቲት 29 ቀን 1959 ዓ.ም. በወቅቱ ለሐውልቱ ሥራ ብር 29,050 እንደሚያስፈልግ ዝርዝር የዋጋ ግምት አጥንቶ ለኢትዮጵያ ንጉሠ ነገሥት መንግሥት የጽሕፈት ሚኒስቴር አቅርቦ እንደነበረ ከኢሉባቡር ሀገረ ስብከት የሚገኘው ዶክሜንት ያስረዳል። ይሁን እንጂ ጉዳዩ በሂደት ላይ እንዳለ የመንግሥት ለውጥ ሆነ።
የደርግ መንግስት ሲመጣ ደግሞ የሊቀ ጳጳሱን ፎቶግራፍ ሲያይ ለሃይማኖታዊ ተልዕኳቸው እንደቆመ በመቁጠር ለሀገር ነጻነትና ክብር ያደረጉትን ሳይገነዘብ ፎቶግራፉ እንዲነሳ ተደርጎ የባዕዳን ፎቶግራፍ የእነዚህ የማርክሲስቶቹ ፎቶግራፍ እንዲለጠፍ ተደረገ።
ዘመድ አዝማድ ቢሞት መመኪያ አለው። ዘመድ አዝማድ ቢሞት መመኪያ አለው። ሀገሬ ሞተ እንደው መነሻም የለው።
እንደገናም በብፁዕ ወቅዱስ አቡነ ተክለ ሃይማኖት ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ለሐውልቱ ሥራ ሐሳብ ቀርቦ ነበር። ይሁንና ግን እስካሁን ይህ ሐሳብ ተግባራዊ ሳይሆን ቆይቷል። አሁን በአንዳንድ ሀገር ወዳድ ኢትዮጵያውያንም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንም በመንግሥትም እየታሰበ ያለ ነገር በመኖሩ ደስ የሚል የምሥራች ነው።
በቤተ ክህነቱ በኩል ልዩ ክትትል ተደርጎ አሁን ሐውልቱ ተሰርቶ ቆሟል። እዛው ቅድስት ማርያም ግቢ ማለት ነው። አሁን በአሁኑ ጊዜ ደግሞ ብዙ የተረዱት አይመስለኝም። ምክንያቱም ዘግይቶ ስለነበረ ረጅም ጊዜ ዓመት ቆይቶ ያንን ታሪክ አስታውሶ ለአዲሱ ትውልድ ሲነገር በደንብ የተረዳ ስላልነበረ ቤተ ክርስቲያኒቱ የሀገሪቷንም ሕልውና አብራ በጸሎት የምታግዝ ለነጻነቷም የምትደግፍ ስለነበረ እኒህን ሰው ለማስታወስ በራሷ ወጪ ሐውልት እንዲሰራ አድርጋለች። በሐውልቱ መሰራትም ጉዳይ ቦታ ላይ በመጀመሪያ በዚህ በጎሬ ደብረ ገነት ቅድስት ማርያም ፊት ለፊት እዚያቸው አደባባይ ነበረችና እንዲያውም ስሟ ከቅድመ ደርግ በፊት አቡነ ሚካኤል አደባባይ ነው የሚባለው የነበረው። ከጊዜ በኋላ ግን ተለውጦ ያቺ ቦታ ላይ የዚህ የማርክሲስቶቹ መሪዎች ፎቶግራፍ ስለነበረበት ህዝቡ በዛ መንፈስ ተለውጦ የሊቀ ጳጳሱ ወደ ነበረበት ሐውልት የመቆም ስራ ለማስኬድ ብዙ ውጣ ውረድ ተፈጠረ። ብዙ ሰውም ደስተኛ አልሆነ አለ። ስለዚህ በግድና በሌላ ሁኔታ ማስፈጸም ስለማይቻል እዛው ትንሽ አንድ 3 ሜትር የሚሆን ራቅ ብሎ በቤተ ክርስቲያኑ ግቢ ላይ እንዲቆም ነው የተደረገው። ሙሉ ወጪውን የሸፈነው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ በፈቀደው በጀት ነው።
በቀጣዩ አንዳንድ የሚቀሩ ስራዎች አሉ። የብፁዕ አቡነ ሚካኤልንም የተጋድሎ ስራ በሃይማኖታዊ ተልእኮ ብቻ የነበሩ ሰው ናቸው ብሎ ትውልዱ እንዳያስብ ለሀገር ነጻነትና ለሀገር ሉዓላዊነት የሞቱ የተሰው መሆናቸውን ትውልዱ እንዲያውቅ በዚህ በሐውልቱ ምረቃ ጊዜ የተሻለ ስራ ለመስራት ነው አሁን ኮሚቴው እየተንቀሳቀሰ ነው ያለው። በአዲስ አበባ ላይ አብይ ኮሚቴ አለ። ይህ ምንድነው? የብፁዕነታቸውን ታሪክ በሰፊው ማስታወቅ፣ እግረ መንገዱን ደግሞ ታሪካዊት የሆነችዋን ጎሬን ማስጎብኘት፣ ጥንታዊ ከሚባሉት ከተማዎች ጎሬ አንዷ ናት። በሌላ በኩል ደግሞ ጣሊያን እንደወጣ በእንግሊዞች ተሸንፎ እንደወጣ ቆንስላ እንግሊዝ ጽሕፈት ቤት የከፈተ ጎሬ ላይ ነው። ያ ቆንስላ ግቢ እስካሁን ድረስ በክብር ተጠብቆ ነው የሚገኝ። መጎብኘት የሚገባው ነው፣ ሊታወቅም የሚገባው ነው። ስለዚህ የሀገሪቷንም መልካም ገጽታ፣ የቤተ ክርስቲያኒቷንም ታሪክ፣ የብፁዕ ሊቀ ጳጳሱም ሃይማኖታዊ ተጋድሎና ለሀገር ነጻነት ያደረጉትን መስዋዕትነትና ዋጋ የከፈሉበትን ቦታ እንዲጎበኝ ለማድረግ ጥረት እየተደረገ ነው ያለ። አሁን አቡነ ሚካኤል በሌላው በኩል ሰማዕት ሊባሉ ይገባል ነው። የኢትዮጵያ ቤተ ክርስቲያን ሰማዕት ልትላቸው የሚገቡ ናቸው። አቡነ ጴጥሮስን ሰማዕት ብላለች። በቤተ መንግስቱ የተረሱትን ያህል በቤተ ክህነቱም በኩል ብርቱ እውቅና አልተሰጣቸውም፣ ክትትል አልተደረገምና ሰማዕት ሊባሉ ይገባል። የሞቱለት ጉዳይ የሀገር ጉዳይ ስለሆነ ምናልባት በሚቀጥለው ጊዜ ይሄ ይፈጸማል ብዬ ተስፋ አደርጋለሁ።
ፋሽስት ጠላታችን ግፍ የዋለባችሁ የኢትዮጵያ ሰማዕታት ታላቅ ነው ክብራችሁ።
የኢሉባቦር አብያተ ክርስቲያናት መርጃ ማስተባበሪያ ማዕከል ነው የሚባለው። የተቋቋመው አንድ ባልሳሳት አንድ 5 ዓመት ይሆነዋል። በኢሉባቦር ያሉትን አብያተ ክርስቲያናት ሁኔታ በማጥናት የተቸገሩትን በመርዳትና በመደገፍ በአገልጋይ እጦት ምክንያት የተዘጉትን ለመርዳትና የብፁዕ አቡነ ሚካኤልን ሐውልት እንዲቆምላቸው ማሳሰቢያ ለማቅረብ የተቋቋመ ኮሚቴ ነው። ለቅዱስ ሲኖዶስ በብፁዕ ሊቀ ጳጳሱ አቡነ ፊልጶስ በሀገረ ስብከቱ ጳጳስ የሚመራ ኮሚቴ ነው። ከዛ በኋላ እሱ ነው በዋናነት እየተከታተለ ለዚህ ለውጤት ያደረሰ። ክፍያው ቤተ ክህነት ይፈጽም እንጂ በዋና ኃላፊነት ሆኖ ኮሚቴው ነው ሲከታተል የቆየ፣ እስከ ፍጻሜ እስከሚተከል ድረስም እየሰራ ነው። አሁንም ደግሞ በማስመረቁ ብዙ ሰዎች በዚህ ምክንያት ወደዛ ሀገር ሄደው ይህን ታሪካዊ ሁኔታ እንዲመለከቱ በማስተባበር ላይ ነው የሚገኙት። ወደፊት በዚሁ በአቡነ ሚካኤል መታሰቢያ ሙዚየም እዛው ለማሰራት እቅዱ አለ። በበጎ ፈቃደኞች ሰዎች እርዳታ በማድረግ ለማሰራትና ኮሚቴውም ራሱ አንዳንድ ዝግጅቶችን በማድረግ እንዲታወቅ ያም ሁኔታ ላይ ለጎብኚዎች ክፍት ሆኖ የቱሪስቶች መዳረሻም እንዲሆን የተሻለ ስራ እንዲኖር በማሰብ እየተሰራ ነው ያለው።
የታሰበው እንዲሳካ ከመመኘት ጋር ለፕሮግራማችን ዋቢ የሆኑን መዛግብት ያቀበሉን የጎሬ ልጆች ማኅበር የሆነው አንድነት የመረዳጃ ዕድር አቶ አበራ ወልደ ሩፋኤልና ሊቀ ጉባኤ መሐሪ፣ ለሁሉም ዋቢዎቻችን በኒያላ ኢንሹራንስ ኩባንያ በእናንተ በፕሮግራማችን አድማጮችና በእኛ በፕሮግራሙ አዘጋጆች ስም ከፍ ያለ ከበሬታ ያዘለ ምስጋና እናቀርባለን።
አይረሳም ከቶ እስከ ዘላለም፣ አይረሳም ከቶ እስከ ዘላለም። በግፍ የፈሰሰ
ስቃያችንን የዚያን የ5 ዓመት ስቃያችንን ጽፈን አኑረው ለልጅ ልጃችን።